ይህ እውነት ቲቪ ነው። ይሰማኛል የሚል ድምፅ በሀገራችን በአራቱም ማዕዘን ዘውትር ያቃስታል። ከእነዚህም መሃል በፍርድ መጓደል ምክንያት የገዛ ቤቷን ልትነጠቅ ከጫፍ የደረሰችው የወይዘሮ ህይወት ታደሰ ታሪክ አለበት። ባሏ ባለመውለዷ ምክንያት ትቷት ከሄደ ከዓመታት በኋላ የባሏ ወንድም በሐሰተኛ ሰነዶች ቤቷን ሊረከብና ጎዳና ሊጥላት ታጥቆ ተነስቷል።
የእሱ ቦታ ያቺ ከፍለን እኩል ነው የገዛናት ያቺ ቦታ ለሱ ለራሱ ሲሆን ማለት ነው። ክፍለ ከተማ ሲሄድ ሰነድ አልባ ነው ይላል። ፍርድ ቤት ሲሄድ ደግሞ ወረዳ 7 ነው ይላል ማለት ነው። ወረዳ 5 ነው የኛ ወረዳ።
ሙሉ ታሪኳ በዚሁ የፓስተር ቢኒያም ሽታዬ official channel ላይ ከዚህ በፊት የተላለፈ ሲሆን ለዓመታት የዘለቀው የፍርድ ቤት ሙግት አሁንም እንደቀጠለ ነው። ጉዳዩ በመንግስት ኃላፊዎች የሚታወቅ ሆኖ ሳለ የሐሰት ማስረጃ ያቀረበ ሰው ቅድሚያ ሲሰጠው፣ እውነትን የያዘች ነፍስ ፍትህ እየናፈቀች በፍርድ ቤት በራፎች ላይ ትጣራለች።
ዛሬም እንኳን በዚህ ቀን እንኳን በቀረጻ ባለንበት ሰዓት የሚደረጉ የትኛውም ነገሮችን መንግስት ተኮር ብሎ ቢያይ መልካምነት አለውና ለፍትህ ለተዛባበት ፈራጅ እግዚአብሔር ሆኖ በዳኞች ዘንዳ አስቀምጧልና የፍትህ አምላክ ለሁላችንም ይድረስ መልእክቴ ነው።
የሚመለከተው አካል ሁሉ ተገቢውን ትብብር ስለ እውነት ሲል እንዲያደርግ የእውነት ቲቪ ተማጽኖውን ያቀርባል። ብዙዎችን በፕሮፓጋንዳ ስታርበደብድ የኖረችው ሀያል ሀገር አሜሪካን ቭላዲሚር ፑቲንን ግን ማንበርከክ አልቻለችም። ይልቁን እያንዳንዱ የጆ ባይደን ንግግር ከዝምተኛዎቹ ራሻውያን መንደር ብዙ የሚሳኤል ምላሾችን በአሜሪካ በሚመኩት የዩክሬንና ፖላንድ ምድር ላይ እንዲደርስ አድርጓል። የ79 ዓመቱ አዛውንት ፕሬዝዳንት ጆ ባይደን ከሳቸው ማይጠበቅ ንግግርና አንጻራዊ ቸልተኝነት በፑቲን ላይ እያሳዩ ይገኛሉ። የ10 ዓመት ታናሻቸው ቭላዲሚር ፑቲንም አልበገር ባይነታቸውን በአደባባይ እያሳዩ ነው። ራሽያ እውነት እንዳላት ብዙ የፖለቲካ ምሁራን ቢናገሩም በሁለቱ ዝሆኖች ጸብ የሚጎዳው የዩክሬን ሕዝብ ግን ሰፈር ቀየውን ጥሎ በጎረቤት ሀገር ሜዳ ላይ ተበትኗል። እናት ከልጅ፣ ባል ከሚስት ተለይተው አንዱ በጦር ሜዳ ሌላው በስደት እየማቀቁ ይገኛሉ። ሰው ሁሉ ወደ እነዚህ ሕዝብ ይጸልይ ዘንድ እኛም ጥሪያችንን እናቀርባለን። ዚምባብያውያን ምርጫቸውን የሚያካሂዱበት ወቅት ላይ ናቸው። ፕሬዚዳንት ኤመርሰን ምናንጋግዋ ምርጫውን እንደሚያሸንፉ እርግጠኝነት ይሰማቸዋል። የ42 ዓመቱ ስራ አጥ ጄሰን ሚካ ግን ከምርጫ ጣቢያው ሲወጣ እንዲህ በማለት ማጉረምረሙን ገልጿል። ለውጥ ያስፈልገናል። ለተቃዋሚ ድል መስጠት አለብን፣ ምክንያቱም ይሄ መንግስት አቅም አልባ መሆኑን አሳይቶናል ሲል ተናግሯል። የፕሬዝዳንቱ ዋና ተቀናቃኝ እንደሆኑ የሚነገርላቸው ኔልሰን ቻሚሳ ከባድ ምርጫ ላይ ነን፣ ወደ 2023 ምርጫ እየገሰገስን ነው በማለት ተናግረዋል። ይህ አዲሱ ተቃዋሚ ፓርቲ ብዙ ተከታዮችን ወደ ስብሰባው እየጠራ ይገኛል። ሆኖም ግን አፍሪካ ውስጥ ከተለመደው ችግር ዚምባብዌያውያኑ ማምለጥ አልቻሉም። በመንግስት ኃይሎች የምረጡኝ ቅስቀሳው በተደጋጋሚ ሲደናቀፍ መቆየቱን ኔልሰን ቻሚሳ ቅሬታ አቅርበዋል። ዜና እረፍት። በኮንሶ ዞን የሰገን ዙሪያ ወረዳ ገቢዎች ጽሕፈት ቤት ኃላፊ ተገደሉ። በኮንሶ ዞን የሰገን ዙሪያ ወረዳ ገቢዎች ጽሕፈት ቤት ኃላፊ የነበሩት አቶ ገረሙ ገለቦ መጋቢት 17 2014 ዓ.ም ሰገን ከተማ ላይ ከምሽቱ 3 ሰዓት አካባቢ ከሌሎች ጓደኞቻቸው ጋር እራት ለመብላት በተቀመጡበት ሆቴል ውስጥ በጥይት ተመተው ሕይወታቸው አልፏል። የወረዳው ሰላምና ጸጥታ አስተዳደር ጽሕፈት ቤት ባወጣው የሐዘን መግለጫ አቶ ገረሙ ጽሕፈት ቤቱን መምራት ከጀመሩበት ጊዜ አንስቶ ከፍተኛ ስራ በመስራት የወረዳው የገቢ መጠን እንዲሻሻል አድርገዋል። የወረዳው ሰላምና ጸጥታ አስተዳደር ጽሕፈት ቤት ባወጣው የሐዘን መግለጫ እንዲህ ብሏል። አቶ ገረሙ ጽሕፈት ቤቱን መምራት ከጀመሩ ጊዜ አንስቶ ከፍተኛ ስራ በመስራት የወረዳው የገቢ መጠን እንዲሻሻል ያደረጉ ሲሆን በወረዳችን ውስጥ የሚገኙ የነጋዴው ማህበረሰብ የተቀላጠፈ አገልግሎት እንዲያገኝ ብሎም የሚጠበቅበትን ግብር እንዲከፍል ጠንካራ ተግባራትን በማከናወን ላይ ነበሩ ብሏል። ጽሕፈት ቤቱ ጥቃቱን የፈጸሙት ቅጥረኞች ሽፍቶች ናቸው ሲልም ገልጿል። የጥቃቱ አድራሾችና በጥቃቱ ላይ እጃቸው ያለበት እያንዳንዱ ግለሰብ አድነው የመያዝና ለሕግ የማቅረብ ስራ ከሚመለከታቸው አካላት ጋር በጥምረት እየተሰራ እንደሚገኝ አሳውቋል። የወንጀሉን አፈጻጸም ከመሰረቱ ጀምሮ በደንብ ተጣርቶ የወንጀሉ ፈጻሚና ተባባሪዎች ለሕዝብ እናሳውቃለን ያለው ጽሕፈት ቤቱ መላው የወረዳው ሕዝብ በተፈጠረው ችግር ሳይደናገጥ የየዕለት እንቅስቃሴውን እንዲቀጥል አሳስቧል። መላው የወረዳው ሕዝብ በተፈጠረው ችግር ሳይደናገጥ የየዕለት እንቅስቃሴውን እንዲቀጥል አሳስበዋል። በሌላ በኩል በኮንሶ ዞን ኮልሜ ክላስተር ከህሌ ልዩ ወረዳ አዋሳኝ ቦታዎች ግጭት ማገርሸቱን የጠቆሙ ሲሆን የሰው ሕይወት መጥፋቱንና እስከ ትላንትና ድረስ በርካታ ቤቶች መቃጠላቸውን ገልጿል። ከፍተኛ ጎርፍ በጎረቤት ሀገር ሶማሊያ። በታሪኳ እጅግ አስከፊ በሆነ ድርቅ ላይ የምትገኝና 4.5 ሚሊየን ሕዝቧ ለረሃብ የተጋለጠ ጎረቤታችን ሶማሊያ ዝናብ አግኝታለች። በሀገሪቱ ብዙ ክፍሎች ላይ ዝናብ መጣሉን የሚገልጹ ሪፖርቶች እየወጡ ናቸው። አሁንም ከፍተኛ ደመና በተለያዩ ቦታዎች የሚታይ ሲሆን ብዙ ቦታዎች ተጨማሪ ዝናብ ያገኛሉ ተብሎ ይገመታል። ዝናቡ ሲጠፋ የድርቅ አደጋ፣ ዝናቡ ሲገኝ ደግሞ የጎርፍ አደጋው ያሳስባልና ነዋሪዎች በጎርፍ ከሚመጣው አደጋ እንዲጠነቀቁ መልእክት እየተላለፈ ነው። የጎረቤት ሀገር የጅቡቲ ሪፐብሊክ ፕሬዝዳንት ኢስማኤል ኦመር ጌሌ ለ2 ቀን የስራ ጉብኝት ኢትዮጵያ ይገኛሉ። በ2 ቀን የስራ ጉብኝታቸው ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ውይይት ያደርጋሉ። የፕሬዝዳንቱን መምጣት ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ድረገጻቸው ላይ የጅቡቲ ሪፐብሊክ ፕሬዝዳንት ወንድሜ ኢስማኤል ኦመር ጌሌ ወደ ሁለተኛ ቤትዎ እንኳን ደህና መጡ ያሉ ሲሆን በሚቀጥሉት 2 ቀናት በጋራ ጉዳዮቻችን ላይ ፍሬያማ ውይይት እንደምናደርግ እምነቴ ነው ብለዋል። በሶማሌ ክልል አካባቢዎች የበልግ ዝናብ መዝነብ መጀመሩን የሶማሌ ክልል መንግስት አሳውቋል። የሶማሌ ክልል መንግስት የድርቁን ጉዳይ ጨምሮ በተለያዩ ጉዳዮች ላይ መግለጫ ወጥቷል። የተከሰተውን ድርቅ ለመቋቋም ህዝብና እንስሳትን ለመታደግ በሰራው ስራ ድርቁን መቋቋም መቻሉን ገልጿል። ከክልሉ መንግስትና ህዝብ ጎን በመሆን ድጋፍና ትብብር ያደረጉ አካላት ትልቅ ቦታ የሚሰጠው መሆኑን በማንሳትም ላደረጉት አስተዋጽኦ ምስጋና አቅርቧል። አሁን የድርቅ አደጋ ጊዜ በመጠናቀቅ ላይ እንደሚገኝ ያሳወቀው የሶማሌ ክልል መንግስት በሁሉም የክልሉ አካባቢዎች የበልግ ዝናብ መጣል በመጀመሩ ድርቁን ለመቋቋም እንደተሰራ፣ አሁንም በድህረ ድርቁ እና በዚህ መሸጋገሪያ ወቅት ጠንካራ ዝግጅት አድርጎ ወደ ስራ መግባቱን አሳውቋል። አሁን የድርቅ አደጋ ጊዜ በመጠናቀቅ ላይ እንደሚገኝ ያሳወቀው የሶማሌ ክልል መንግስት በሁሉም የክልሉ አካባቢዎች የበልግ ዝናብ መጣል በመጀመሩ ድርቁን ለመቋቋም እንደተሰራው፣ አሁንም በድህረ ድርቁ እና በዚህ መሸጋገሪያ ወቅት ጠንካራ ዝግጅት አድርጎ ወደ ስራ መግባቱን አሳውቋል። በክልሉ አካባቢዎች የበልግ ዝናብ መዝነብ በመጀመሩ በአጠቃላይ ከሚጥለው ዝናብ በድርቁ የተጎዱ ዜጎች ተጠቃሚ ለማድረግ እንዲሁም በዝናቡ ምክንያት በወንዞችና ተፋሰስ አካባቢዎች ሊከሰቱ የሚችሉ የጎርፍ አደጋዎች፣ ወረርሽኝንና ተዛማጅ ጉዳዮች ለመከላከል ጠንካራ የቅድመ ዝግጅት ስራዎች የተሰሩ መሆኑን ገልጿል። በተመሳሳይ ዜና ከሰሞኑን በከፍተኛ ድርቅ ውስጥ የነበሩ የቦረና አካባቢዎች ዝናብ አግኝተዋል። ነዋሪዎች ከብቶቻቸው የዝናብ ውሃ ሲጠጡ የሚያሳዩ ፎቶና ቪዲዮ በማህበራዊ ሚዲያዎች እያጋሩ ነው። ከሰሞኑ ዝናብ ጋር በተያያዘ አቶ ሙስጠፋ ከዲር በኦሮሚያ የቡሳ ጎፋ ጽሕፈት ቤት ኃላፊ ለቢቢሲ አፋን ኦሮሞ እንዲህ ተናግረዋል። በሁሉም ወረዳዎች ላይ ዝናብ ዘንቧል። በቂ ባይሆንም በቦረና ወረዳ ምዕራብ ጉጂና ምዕራብ ሶማሌ ዘንቧል። ጅማሬው ጥሩ ይመስላል። የአየር ትንበያ ዝናብ እንደሚዘንብ ያሳያል። አሁን ያለው ዝናብ የነበረውን ችግር ይፈታል ባንልም ውሃ ያገኛሉ። ነገር ግን የሰው እርዳታ ቢያንስ ለሚቀጥሉት 3-4 ወራት ሊቀጥል ይገባል። ዝናብ ስለጣለ ብቻ እህል አይበቅልም፣ ሰብል አይዘራም። ስለዚህ የማህበረሰቡ እርዳታ መቋረጥ የለበትም። በወንዝ አካባቢ የሚኖሩ ነዋሪዎችም ጥንቃቄ ማድረግ አለባቸው። ከብቶቹን ለጊዜው በማቆያ ውስጥ እንዲያገግሙ ማድረግ አለባቸው በማለት ተናግረዋል። ይህ እውነት ቲቪ ነው።